በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት አረፈዳችሁ? ክብር ሁሉ ለእግዚአብሔር ይሁን። በመካከላችን በጸሎት በአምልኮ የባረከን ጌታ መንፈስ ቅዱስ የተባረከ ይሁን። ክብር ለኢየሱስ ይሁን። እንደገና በቃሉ ለሚያወራን እልልታ፣ ጭብጨባ፣ ክብር፣ አምልኮ፣ ምስጋና ይሁንለት። እግዚአብሔር ይመስገን። ሁልጊዜ እንደምናደርገው ለቅዱሱ ለእግዚአብሔር ቃል ክብር ቆመን መዝሙረኛው ዳዊት ምዕራፍ 2 ላይ አውጥተን እንድናነብ ይሁን። ምዕራፍ 2 ቁጥር 1 ጀምሮ ያለውን ቃል በጌታ በኢየሱስ ስም አነባለሁ። አሕዛብ ለምን ያጉረመርማሉ? ወገኖች ለምን ከንቱ ነገር ይናገራሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸው ከኛ እንጣል። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። ቁጥር 5 በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያወካቸዋል። ቁጥር 6 እኔ ግን ንጉሴን ሾምሁ በተቀደሰው ተራራ በጽዮን ላይ ትእዛዙን እናገራለሁ። እግዚአብሔር አለኝ አንተ ልጄ ነህ፣ እኔም ዛሬ ወለድኩ። ለምነኝ አሕዛብን ለርስትህ የምድርም ዳርቻ ለግዛትህ እሰጥሃለሁ እያለ ዘማሪው መልእክቱን ይቀጥላል። በዚህ ምሽት እግዚአብሔር መንፈስ ቅዱስ ይህንን የእግዚአብሔር ቃል ሐሳብ በእኔ መንፈስ ውስጥ አኑረዋል። መልእክቱን የቅድስና ከፍታ የሚል ነው። በቅድስና ከፍታ ስለመቆየት እግዚአብሔር የዘላለም አምላክ በሰጠን መንፈሳዊ ከፍታ ላይ ስለመቆየት እናያለን። ክብር ለኢየሱስ ይሁን። እርሱን ያገኘነው ቁጥር 6 ላይ ነው። እኔ ግን ንጉሴን ሾምሁት በተቀደሰው ምኔ ላይ ተራራዬ ላይ ይላል። ይህንን መዝሙር የዘመረው ዘማሪው ንጉሥ ዳዊት ነው። ክብር ለኢየሱስ ይሁን። ነገር ግን ይህንን መዝሙር በሚዘምርበት ጊዜ በቅድስና ከፍታ ላይ፣ በጽድቅ ከፍታ ላይ የእግዚአብሔር ሀሎት የእግዚአብሔር መገኘት ባለበት ቦታ ላይ ሆኖ ዳዊት በሶስት ከፍሎ ነገሮችን ሲመለከት ታያላችሁ። ሁላችሁ እንደምታውቁት በተለይ መንፈሳዊ ከፍታ ላይ ስትሆኑ የመጀመሪያ በረከት በሕይወታችሁ ላይ የሚሆነው እይታችሁ መጨመር ነው። እንደ ፍጥረታዊ ሰው አለማየታችሁ ነው። እንደ ጓደኞቻችሁ አለመመልካታችሁ ነው። ዳዊት ምዕራፍ 2ን ሲዘምርልንና ሲያስተምር በቅድስና ከፍታ ላይ ሆኖ በተለይ ቁጥር 1 ላይ አሕዛቦችን ሲመለከት ታያላችሁ። እና አሕዛቦችን ተመልክቶ ምን ይላል? ያጉረመርማሉ ይላል። በጣም የሚገርም ነው። አሕዛቦች በዛ የቅድስና ከፍታ፣ በዛ ክብር ውስጥ፣ በዛ የእግዚአብሔር መገኘት ውስጥ ሆኖ አያቸው ማለት ነው። በተለይ የኢሳይያስ መጽሐፍ ምዕራፍ 6 ላይ ስትመለከቱ ነቢዩ እግዚአብሔር ከፍ ባለ ዙፋኑ ላይ ተቀምጦ አይቶ ሲያበቃ ራሱንና የሚያገለግለውን ሕዝብ ሲያይ ታያላችሁ። በሰማይ ያለው ቅድስና፣ በሰማይ ያለው አምልኮ፣ በሰማይ ያለ ክብር አየና ነቢይ ኢሳይያስ ተመልሶ በሰማይ ያለው አምልኮ፣ በሰማይ ያለው የእግዚአብሔር ቅድስና፣ በሰማይ ያለው የእግዚአብሔር ክብር፣ ምድር የሞላው የእግዚአብሔር ክብር አይቶ ቀጥሎ ራሱ ኢሳይያስን ሲያይ ረከስኩ ይላል። ይሄ ብቻ አይደለም። ምዕራፍ 6 ላይ በዙሪያው ያሉ ሰዎችም ሲመለከት የረከሱ ናቸው ይላል እና በዛ ቦታ ላይ ወዮ የሚል ቃል እናገኛለን። እግዚአብሔርን ሲጣራ ውድቀቱን፣ አለመቀደሱን ወየው ሲያስብለው እናያለን። እና እግዚአብሔር ከመሰዊያው በቁጠት መላእክት መጥቶ ከንፈሮቹን እንደዳሰሰ እግዚአብሔር ኃጢአቱን በደሉን እንዳስወገደለት የእግዚአብሔር ቃል ይነግረናል። ክብር ለኢየሱስ ይሁን። መዝሙር ምዕራፍ 2 ላይ ስትመለከቱ ዘማሪው በዛ ክብር ውስጥ ሆኖ አሕዛቦችን አየ። እግዚአብሔር ዛሬ የብዙዎቻችን ዓይን ይከፍታል። የሚስማማ ሰው እንደገና አሜን ይበል። ማሃዲ ጋባሲ ባህዳ በጣም እርግጠኛ ነኝ እግዚአብሔር ስለተናገረ እና ያጉረመርማሉ ይላል። በዚህ ጠንቅ የረከሱ ናቸው። በዚህ ጠንቅ ቅድስናቸውን አጥተዋል። በዚህ ጠንቅ ከፍታቸውን አጥተዋል። ዳዊት ግን በተቀደሰ ተራራዬ ላይ ነው ይላል። ይሄ መንፈሳዊ ቋንቋ ነው። መንፈሳዊ ከፍታ ላይ ነው። እግዚአብሔር ይመስገን። በጌታ በኢየሱስ ስም ከሕዝበ ቅዱሳን ላይ ማጉረምረም የተሰበረ ይሆን። እግዚአብሔርን አለማየት፣ እግዚአብሔርን አለመደነቅ፣ በፊቱ በቅድስና በምስጋና በክብር አለመሆን ይህ በጌታ በኢየሱስ ስም የራቀ ይሁን። ድገሙና እስኪ አንዴ አሜን በሉ። ራባሺ ባህዳስ ከፍታቸውን ሳይለቁ የሚጨርሱ ሰዎች እዚህ ቤት አሉ። የቅድስና ከፍታ፣ የመገኘቱ ከፍታ፣ የአምልኮ ከፍታ፣ የክብር ከፍታ። እስኪ ከፍታ በሉ ባካችሁ። እስኪ ድገሙና አልወርድም በሉ። ሃሌሉያ። ከዚህ ቅድስና አላባሲ ባህዲ ጋና ማጋስ ሳትወርዱ ትጨርሳላችሁ። እያመሰገናችሁ ትጨርሳላችሁ። እያገለገላችሁ ትጨርሳላችሁ። ቅድስናዬን አላስነካም የሚል ጮሆ እንደገና አሜን ይበል። ሃሌሉያ። Wow! አሉ እዚህ ቤት ስፍራቸውን ያለቀቁ። ክብር ለእግዚአብሔር ብቻ ይሁን እና ተመልሶ ወገኖችን ያያል። ዳዊት በዛ የቅድስና ተራራ ላይ ሆኖ ወገኖችን ሲመለከት ከንቱ ነገር ይናገራሉ ይላል። ለእግዚአብሔር ክብር የማይሆን፣ ቸር ነውና ምሕረቱ ለዘላለም ነውና ብለው የዘመሩ፣ የቅድስናው ግርማ የክብሩ ግርማ የዘመሩ፣ ዳዊት በዛ የቅድስና ተራራ ላይ ሆኖ ሲያያቸው ከንቱ ነገር በመናገራቸው ጠንቅ ቅድስናቸውን አጥተዋል፣ ንጽህናቸውን አጥተዋል። እግዚአብሔር ዛሬ በጨው የተቀመመ በጸጋ የተሞላ ቃል ይሞላብናል። ለሌሎች መባረክ የሚሆን አላባሲዳሃዳጋባያ አሜን ነው ወይ? ክብር ለኢየሱስ ይሁን። ለዚህ ነው መጽሐፍ ሰው በልቡ ሞልቶ በአፉ የተረፈውን ምን ያደርጋል? ይናገራል። በልቡ የሞላው አያችሁ፣ ሰው ሲያወራ የተሞላው ነገር ውጤት ነው። ከእግዚአብሔር ቃል የተሞላ ከእግዚአብሔር ቃል ያወራችኋል። ምስጋና የተሞላ ከተሞላው ምስጋና ያወራችኋል። ቅድስና የተሞላ ከተሞላ ቅድስና ያወራችኋል። እግዚአብሔር ይናገረኛል፣ ሕዝቤን እዳስሳለሁ። ሻላ ባሼ ባህዳ እግዚአብሔር ይለኛል፣ ሕዝቤን እዳስሳለሁ። በንግግር ጠንቅ በጌታ በኢየሱስ ስም የሚያረክሱ ርኩሳን መናፍስቶች የተመቱ ይሁኑ። ከኔ ጋር እንዴ እስኪ ይፍረሱ በሉ። ይህ ቤት የቅድስና ቤት ስለሆነ፣ ይሄ ቤት የጽድቅ ቤት ስለሆነ፣ ይህ ቤት የምስጋና ቤት ስለሆነ በጌታ በኢየሱስ ስም ከንቱ ንግግሮች ለእግዚአብሔር ክብር የማይሆኑ ከሰፈራችን ይራቁ፣ ከአገልግሎታችን ይራቁ። እስኪ አንዴ ይራቅ በሉ ባካችሁ። ሃሌሉያ! እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ወገኖች አለ ከንቱ ነገር ምን ያደርጋሉ?
ይናገራሉ አለ። ዳዊት ግን የት ነው? በቅድስና ከኔ ጋር በሉት እስኪ። የዳዊት ውሎ የት ነው? የዳዊት ማደሪያ የት ነው? የዳዊት ህብረት የት ነው? በቅድስና ተራራ፣ እግዚአብሔር ባለበት ተራራ፣ በዛ ሆኖ አሕዛቦችን አየ። በዛ ሆኖ ወገኖችን አየ። በጣም ማጋነን ካልሆነብኝ የዚህ ዘመን መልእክት ይመስለኛል። ሰው ሁሉ ጠጋ ስትሉት ማጉረምረም፣ ጠጋ ስትሉት ለሰራዊት ጌታ ለእግዚአብሔር ክብር የማይሆን፣ ከክርስትናዊ ስነ ምግባር የጎደለ የእግዚአብሔር ቃል ያርቅልናል። ብቻ አንድ ሰው ጮሆ አሜን ይበል። ሃሌሉያ። እና ሶስተኛው ነገስታቶችና አለቆችን ነው የሚያየው። ይሄ በተለይ ጊዜ የሚፈልግ ነው። ቁጥር 2ን ተመልከቱ። የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። የርኩሰታቸው ጥግ፣ የአመፃቸው ጥግ በእግዚአብሔርና በማን ላይ? በመሲሁ ላይ፣ ቅቡ በሆነው በተቀባው ላይ። የክፍሉ አውድ ስትመለከቱ እግዚአብሔር ስለ ሾመው ንጉሥ ነው የሚያወራው። እግዚአብሔር ስለመረጠው ንጉሥ ነው የሚያወራው። ግን በዚህ ውስጥ አዲስ ኪዳናዊ ምስጢር አለ። ስለ መሲሁ ነው የሚናገረው። ሐዋርያቶች የሐዋርያት ሥራ ምዕራፍ 3 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንዳያስተምሩትና እንዳይሰብኩት በኢየሩሳሌም አካባቢ ሰልፍ በሆነባቸው ጊዜ ምዕራፍ 4 ላይ ይህንን ጥቅስ ሲወስዱ ታያላችሁ። ሽባው ከተተረተረ በኋላ፣ ሽባው ነፃ ከወጣ በኋላ የሚገርም ነው፣ የሚገርም ነው። በዳዊት አፍ እንደተናገርክ ይላሉ እነ ጴጥሮስ። እንዳታስተምሩ ብለው ተሰብስበውብናል። ኢየሱስ ጌታ ነው። እኔ ዛሬ መልእክት አለኝ። ከሆነ ሰው ቤት ምክር ይፈርሳል። እየጾማችሁ፣ እየጸለያችሁ፣ እያገለገላችሁ የተመከረባችሁ ምክር፣ አጋንንታዊ ምክር፣ የክፉ ሰዎች ምክር በጌታ በኢየሱስ ስም ይፈርሳል። አጋንንታዊ ዓለም ላይ፣ ሰይጣናዊ ዓለም ላይ ትልቁ ውጊያ ከእግዚአብሔር ጋር ያላችሁ ህብረት ማበላሸት ነው። እዚህ ቦታ ላይ ዳዊት የሚያነሳቸው ሰዎች ቀላል ሰዎች አይደሉም። የምድር ነገስታቶችና አለቆች ናቸው። እና የእግዚአብሔርና የመሲሁን ህብረት ለማበላሸት፣ በሌላ አገላለጥ እግዚአብሔር ያስነሳው፣ እግዚአብሔር የቀባው፣ እግዚአብሔር የመረጠው፣ እግዚአብሔር የሾመው ህብረት ለማበላሸት አመፃ ሲያደርጉ ታያላችሁ። ዳዊት በቅድስና ከፍታ ላይ ሆኖ የምድርን ነገስታቶች ያያል። በዚህ ክብር ውስጥ ሆኖ ነገስታቶች አመፃቸውን ይመለከታል። አለቆች በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ፣ ማሰሪያቸውን እንበጥስ፣ ገመዳቸው ከእኛ ምናርግ እንጣል። አንድ የሆኑበትን የተገመዱበትን። እኔ ዛሬ ማታ መልእክት አለኝ። በእናንተ ላይ የተመከረ ምክር ይፈርሳል። በእግዚአብሔር ሰዎች ላይ የተመከረ ምክር ይፈርሳል። ድገሙና እስኪ አንዴ ይፈርሳል በሉ። ይሄንን የእግዚአብሔር ቃል እውነት እየተናገርኩ መስሪያ ቤት ላይ፣ ጎረቤት ላይ፣ ሰፈራችሁ ላይ፣ መንደራችሁ ላይ፣ ምድረ ኢትዮጵያ ላይ የተመከረ በጌታ በኢየሱስ ስም የእግዚአብሔርን አጀንዳ የሚቃወም፣ የእግዚአብሔርን ዘላለማዊ እውቀት የሚቃወም፣ ዘላለማዊ ሐሳቡን የሚቃወም የጨለማ ዓለም ምክር በኢየሱስ ስም የፈረሰ ይሁን። ድገሙና እስኪ አንዴ አሜን በሉ። አላባራሃዳጋባያናጋስ ከባድ የሆነ የጌታ ኃይል ይሰማኛል። በእናንተ ላይ የተመከረ ምክር አይጸናም።
በእግዚአብሔር እውቀት ላይ ከፍ ያለ በጌታ በኢየሱስ ስም የሰው እውቀት ቢሆን፣ የአጋንንት አሰራር ቢሆን የፈረሰ ይሆናል። ድገሙና እስኪ ይፍረስ በሉ። ሃሌሉያ! እናንተን ማገልገል ራሱ ክብር ነው። ክብር ለኢየሱስ ይሁን። በጣም እርግጠኛ ነኝ ይህንን መልእክት በልዩ ልዩ ሁኔታ የሚደርሳቸው ሰዎች በአጋንንቱ ዓለም የተመከረባቸው ክፉ ምክር የእግዚአብሔር ቃል ሰይፍ ይሰብረዋል። የእግዚአብሔር ቃል ክብር ይሰብረዋል። እስኪ አንዴ ይሰበራል በሉ። ሃሌሉያ! ኢየሱስ ያድናል። በጣም ብዙ ሰዎች ከምክር እያመለጡ ነው። የእግዚአብሔር ቃል ጣልቃ እየገባ ነው። የእግዚአብሔር መንፈስ ጣልቃ እየገባ ነው። እግዚአብሔር ጣልቃ እየገባ ነው። እስኪ እግዚአብሔር ጣልቃ ገባ በሉ ባካችሁ። አሜን ነው ወይ? አለቆች ነን የሚሉ፣ ስልጣናት ነን የሚሉ፣ በእግዚአብሔር እውቀት ላይ የተነሱ፣ በእግዚአብሔር ሐሳብ ላይ የተነሱ በናዝሬቱ ጌታ በኢየሱስ ስም ምክራቸው አይጸናም፣ ክፋታቸው አይጸናም። ይሄ አገር አቀፍ መልእክት ነው። ጩኹና አሜን በሉ በኢየሱስ ስም። እስኪ አንዴ ፈረሰ በሉ። እግዚአብሔር ባስነሳቸው ሰዎች ላይ የሚነሳ አጋንንታዊ ምክር በኢየሱስ ስም የፈረሰ ይሆናል። እስኪ አንዴ ይፍረስ በሉ ባካችሁ። ማሰሪያቸውንም በጥስ፣ ገመዳቸው ከእኛ እንጣል። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። አያችሁ፣ ጌታ ምን ያደርጋል? ይሳለቅባቸዋል። በጌታ በኢየሱስ ስም ስልጣን በእግዚአብሔርና በእኛ መካከል ጣልቃ የሚገባ የትኛውም ልምምድ የተመታ ይሁን። ከእግዚአብሔር የሚለይ፣ ከእግዚአብሔር ሕይወት የሚለይ፣ ከቃሉ የሚለይ፣ በጌታ በኢየሱስ ስም ከመንፈስ ቅዱስ ያልሆነ ልምምድ አንዴ እስኪ ይሰበር በሉ። ድገሙና እስኪ ይፍረስ በሉ። እያወጃችሁ ከአየሩ ላይ የፈረሰ ይሁን፣ ከምድሪቱ ላይ የፈረሰ ይሁን። እስኪ አንዴ ይፍረስ። ሃሌሉያ! ይችላል እግዚአብሔር። ምክርን ያፈርሳል፣ ተግዳሮትን ያፈርሳል። እና ዳዊት አለ፣ በእግዚአብሔርና በመሲሁ ላይ መከሩ። እግዚአብሔር ባስነሳው ላይ መከሩ። እግዚአብሔር በሾመው ላይ መከሩ። በዚህ ጠንቅ፣ በዚህ አመፅ፣ በዚህ ክፋት፣ በዚህ እርኩሰት ሆኖ አየ። ዳዊት ግን የት ነኝ አለ? በቅድስና። አጠገባችሁ ያለ ሰው አሁን ንገሩልኝ፣ ስፍራህን አትልቀቅ በሉት። ከከፍታ አትውረድ በሉት። የቅድስና ከፍታ ላይ ቆይ በሉት። ንገሩት በጌታ በኢየሱስ ስም። ተናገሩት በጌታ በኢየሱስ ስም። የቅድስና ከፍታችን አናስነካም። በአመፃ አናስነካም። በኢየሱስ ስም አናስነካም። በከንቱ ንግግር አናስነካም። ሃሌሉያ! ሰዎችን ወደ ምስጋና የሚመልስ የእግዚአብሔር መንፈስ ተለቀቀ። ሰዎችን ወደ ጽድቅ የሚመልስ፣ ወደ ቅድስና የሚመልስ የእግዚአብሔር ቃል ምድሪቱ ላይ ተለቀቀ። የእግዚአብሔር እውቀት ተለቀቀ። የእግዚአብሔር ኃይል ተለቀቀ። እስኪ የእግዚአብሔር ኃይል በሉ ባካችሁ። አላቅም፣ ሰባት ሰዎች አንድ እጅ ወደ ላይ ሲጎትታቸው አያለሁ። የእግዚአብሔር ቃል እየተናገርኩ በጌታ በኢየሱስ ስም ወደ ቅድስና ስፍራ ተመልሰሃል። ወደ ክብር ተመልሰሃል። ወደ እግዚአብሔር ቃል ተመልሰሃል። ወደ እግዚአብሔር ሐሳብ ተመልሰሃል። ዛሬ የመመለስ ማታ ሆኖልሃል። ሃሌሉያ! አሜን ነው ወይ? አትገኝም ሸለቆ ውስጥ፣ አትገኝም ውርደት ውስጥ፣ አትገኝም ነውር ውስጥ፣ አትገኝም አመፃ ውስጥ። እግዚአብሔር ወደ ክብር መልሶሃል። ወደ ጸጋ ዙፋኑ መልሶሃል። ወደ ክብር መልሶሃል። የመመለስ ማታ ይሁንልኝ የሚል ሃሌሉያ! ለጌታ አጨብጭቡ ባካችሁ፣ ክብር አምጡ። ይህ ቤት የቅድስና ቤት ነው። አሜን ነው ወይ? ሃሌሉያ! በጣም የሚገርም ነው። እግዚአብሔር ይህንን ያደርጋል። ስትገኙ ቅድስና ላይ፣ ስትገኙ ከፍታ ላይ፣ ስትገኙ ጽድቅ ላይ የስፍራ ለውጥ ሆነ። የስፍራ ለውጥ ሆነ። የስፍራ ለውጥ ሆነ። ሊያወርዳችሁ የወጣ መንፈስ ተሰበረ። የማጉረምረም መንፈስ ተሰበረ።
ከንቱ ነገር የሚያናግር የአየሩ ላይ አለቃ መንፈስ በኢየሱስ ስም ስራው የፈረሰ ሆነ። ለጌታ እልልታ፣ ጭብጨባ፣ ክብር አምጡ። ሃሌሉያ! እግዚአብሔር ይመስገን። ሐሳቤን እየጨረስኩ ነው። እና ዳዊት በዚህ የቅድስና ከፍታ ላይ ሆኖ በሕይወቱ የተከናወኑ ነገሮችን ማንሳት እፈልጋለሁ። የመጀመሪያ ንጉሴን ሾምኩት ነው የሚለው። ሰዎች በቅድስና ከፍታ ላይ ሲሆኑ በሕይወታቸው ከእግዚአብሔር ውጭ የሚነግስ ነገር አታገኙም። በቤታቸው የሚነግሰው እግዚአብሔር ነው። በሕይወታቸው የሚነግሰው እግዚአብሔር ነው። በአገልግሎታቸው የሚነግሰው እግዚአብሔር ነው። በትዳራቸው የሚነግሰው እግዚአብሔር ነው። በጌታ በኢየሱስ ስም ሕይወታችሁ ላይ ነግሶ ይታይ። የእግዚአብሔር ቃል አውጃለሁ፣ ሕይወታችሁ ላይ ከብሮ ይታይ። እስኪ ኢየሱስ ነገሰ በሉ እስኪ። ሃሌሉያ! እነዛ በማጉረምረም፣ እነዚህ ከንቱ ነገር በመናገር፣ ደግሞ በምክራቸው ጠንቅ ሲረክሱ፣ በቅድስና ከፍታ ላይ የሆነው ዳዊት እኔ ግን ሾምኩት ይላል። እኔ ግን ሾምኩት። ማን ነው እሱ? እግዚአብሔርን፣ የክብር ንጉሥ ጌታ ኢየሱስ። ኧረ ሃሌሉያ! መድረካችን ላይ እሱ ይንገስ። መስሪያ ቤታችሁ ላይ እሱ ይንገስ። የምትኖሩበት ክፍለ ከተማ ላይ እሱ ይንገስ። እስኪ ኢየሱስ ይንገስ በሉ ባካችሁ። ሃሌሉያ! ማጉረምረም ሲነግስባቸው፣ ከንቱ ንግግር ሲነግስባቸው፣ የመከሩት ምክር ሲነግስባቸው፣ ከቅድስና ሕይወት ሲለያቸው፣ ዳዊት ግን በዚህ ከፍታ ውስጥ ሆኖ ንጉሴን ሾምኩት። ይብዛልን። ወይኔ ለማን እንደላከኝ አላቅም። እግዚአብሔር ልኮኛል። ምድሪቱ ላይ ኢየሱስ ይንገስ። ከተማችን ላይ ኢየሱስ ይንገስ። እቺ ሀገር ላይ ኢየሱስ ይንገስ። እስኪ ኢየሱስ ነገሰ በሉ ባካችሁ። በዋዛ የምታልፉት አይመስለኝም። ንጉሴን ሾምኩት። አንተ ህይወት ውስጥ የነገሰው ማን ነው? አላባሰዲጋ። ትዳራችሁ ላይ የነገሰ ማን ነው? አገልግሎታችሁ ላይ የነገሰው ማን ነው? በእውነት ከዚህ ውጪ ልናወርደው ይገባል። ክብር ለኢየሱስ ይሁን። አሜን ነው ወይ? አሜን ነው ወይ? አዎ፣ ንጉሴን ምን አረኩት? ሾምኩት። በእኔ የሚታየው እሱ ነው አለ። ክብር ለኢየሱስ ይሁን። እግዚአብሔር ይመስገን። ሁለተኛው በዚህ ክፍል ላይ የምታነሱት ሐሳብ የሚገርም ሐሳብ ነው። ቁጥር 7 ላይ ያለው ሐሳብ ትእዛዙን እናገራለሁ፣ እግዚአብሔር አለኝ አንተ ልጄ ነህ፣ እኔም ዛሬ ምን አረኩ? ወለድኩ። በጌታ ይህንን ቃል በመንፈስ ስሙኝ። ንጉሥ ዳዊት የብሉይ ኪዳን ሰው ሆኖ ሳለ ሊመጣ ያለውን መሲህ የሚያሳይ ሕይወት አለው። በቅድስና ከፍታ ላይ ስትሆኑ ሕይወታችሁ ክርስቶስ ኢየሱስን ነው የሚያሳየው። ዳዊት በዚህ የቅድስና ከፍታ ላይ ሆኖ ኢየሱስን ያሳያል፣ መሲሁን ያሳያል፣ የሚቤዣቸውን የሚያድናቸውን። ራባሺ ባህዳ ክርስቶስ ኢየሱስን የጋረደ የጨለማ ኃይል ይሰበር። ግድ የላችሁም አንዴ እስኪ ይሰበር በሉ። ዳዊትን እየተናገረ ይመስላል፣ ግን ስለ ልጁ ስለ ናዝሬቱ ስለ ኢየሱስ ያወራል እግዚአብሔር። አንተ ልጄ ነህ፣ እኔም ዛሬ ምን አረኩ? ወለድኩ። ኦ እስኪ አንዴ ኢየሱስ የሚያሳይ ህይወት በሉ። ሙታን እዚህ በአጠገቤ ብትቀሰቅሱ ጌታ ኢየሱስ ካልታየ ጌታ ኢየሱስ የሚያሳይ ዳዊት እያያችሁት የሆነ ነገር ይገባችኋል።
የሚመጣው ንጉሥ የናዝሬቱ ኢየሱስ ራሃዳጋባስ ሰዲጋ። መንደራችሁ ክርስቶስ ይሙላው። ሰፈራችሁ ክርስቶስ ይሙላው። ኢየሱስ ያድናል። እስኪ ኢየሱስ በሉ ባካችሁ። የቅድሙ ወዳጃችሁ ንገሩልኝ፣ ከዚህ ከፍታ አትውረድ በሉት። አሜን ነው ወይ? የመጨረሻ በረከታችሁ በዚህ ከፍታ ውስጥ ኢየሱስ ክርስቶስን ማሳየታችሁ ነው። አላጋዳ ጋዳ ጋዳ። በዚህ በረከት የተባረከ እልልታ፣ ጭብጨባ፣ ክብር ለኢየሱስ ይሁንለት። ወደ ማደሪያው ይግባ። ወደ ናዝሬቱ ኢየሱስ ማደሪያ ይግባ። አምልኳችን ይቀበለው። ሃሌሉያ ሃሌሉያ፣ አሜን። እሱ ይታይብን። አሜን ነው ወይ? እሱ ይዩብን። አሜን። ራካታና ማግላዲያና ሞስ እሱን አሳይታችሁ መጨረስ ይሁንላችሁ። ክብር ምስጋና ለስሙ ይሁን። እግዚአብሔር አለው አንተ ልጄ ነህ፣ እኔም ዛሬ ምን አረኩ? ወለድኩ። ከዳዊት ጋር እያወራ ጌታ እግዚአብሔር በዛ ቅድስና ከፍታ ላይ ስለ ልጁ ያወራል፣ ስለ ኢየሱስ ይናገራል። በጣም ብዙ ሰዎች አሉ እዚህ ቤት። ክብር ለእግዚአብሔር ይሁን። የልጁ መልክ ገልጠው የሚጨርሱ ራካታና ማንታ ሃሌሉያ! የልጁን መልክ የሚያሳዩ እግዚአብሔር የተባረከ አምላክ ነው። ስሙ ለዘላለም ይቀደስ። እስኪ አንዴ ስም ይቀደስ በሉ ባካችሁ። ሶስተኛና የመጨረሻ በዚህ ቅድስና ከፍታ ላይ የለመናችሁበትን የምትቀበሉበት ነው። ከእግዚአብሔር የምትቀበሉበት፣ ከእግዚአብሔር የምትቀበሉበት። ትዝ ይላችኋል። ሰለሞን በገባዖን እግዚአብሔርን ደስ ካሰኘ በኋላ በመስዋዕቱ መጣ። ጠይቀኝ ብሎት መጣ። ለምነኝ ብሎት መጣ። አላባሲ ባህዳጋስ አሊባንቱ ዲጋባስ ሃሌሉያ! እስኪ አንዴ ሃሌሉያ በሉ ባካችሁ። ጠይቀኝ ልስጥ ይላል ጌታ እግዚአብሔር። በዚህ የቅድስና ከፍታ ላይ አግኝቶት ለምነኝ አሕዛብን ልስጥ፣ የምድርን ዳርቻ ልስጥ። ክብር ለእግዚአብሔር ይሁን። ለምናችሁ የምትቀበሉ ሰዎች ያደርጋቸው። አላባሲ ባህዳ። ለዚህ ነው እኮ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 22 ላይ የእግዚአብሔር ቃል አለ። ሐዋርያው ዮሐንስ ሚለው ትእዛዙን የምንጠብቅ ይልና ደስ የምናሰኘው ስለሆንን ይላል። እግዚአብሔር ይባረክ። ቀጥሎ የሚያወራው ነገር ስሜታዊ እንድትሆኑ ነው የሚያደርገው። የምንለምነው ሁሉ ይላል ከእርሱ እንደምናገኝ እናውቃለን። ሰውየው ተንበረከከ ማለት ለከተማ መልስ ነው። አላጋሳ ዲጋናማስ ራካታናማ ግላዲያና ካባሲባ። ምክንያቱም የኖረውም ለደስታ ነው፣ የሚለምነውም ለደስታ ነው። አባቶች ረጅሙን አጭሩን ለማስደሰት ኖረው አያውቁም። እግዚአብሔርን ደስ ለማሰኘት ነው የሚኖሩት። ከልመናቸው መልሳቸው የቀደመ ነው። አልዳኒ ካማናማስ። እዚህ ቤት አሉ ሰዎች ለሀገር ፈውስ የሚሆኑ። በጌታ በኢየሱስ ስም እዚህ ቤት ሰዎች አሉ ለምድር ፈውስ የሚሆኑ። ባካችሁ ጩሁና አንዴ አሜን በሉ። ሃሌሉያ! የቅድስና ከፍታ ከእግዚአብሔር የምትቀበልበት ቦታ ነው። ስጦታ የሚበዛል ቦታ ነው። በቅድስና ከፍታ እሪ በከንቱ የለም። እሪ በከንቱ የለም። እሪ በከንቱ ጩሉሌዎች ሰፈር ነው። አመፃ ሰፈር ነው። እግዚአብሔር ከአመፃ ጋር ህብረት ስለሌለው፣ ምክንያቱም ቅድስና እግዚአብሔርን የምታዩበት ቦታ ነው። ቅድስና እግዚአብሔርን ደስ የምታሰኙበት ቦታ ነው። ክብር ለኢየሱስ ይሁን። እስኪ አንዴ ክብር ለኢየሱስ ይሁን በሉ። አላጋስ በጣም ብዙ ሰዎች እግዚአብሔር ዛሬ ማታ ወደ ራሱ ይስባቸዋል። በመንፈሱ ይስባቸዋል። በቃሉ ጉልበት ይስባቸዋል። በደላይ ይስበናል። ከምድር ጉዳይ ከተጣበቅንበት፣ ከአመፃ ከተጣበቅንበት በጌታ በኢየሱስ ስም በቃሉ ጉልበት ይስበናል። ቅድስና ከፍታ እግዚአብሔርን የምትሾሙበት ቦታ ነው። የቅድስና ከፍታ የልጁን መልክ የምታሳዩበት ቦታ ነው። የቅድስና ከፍታ ከእግዚአብሔር የምትቀበሉበት ቦታ ነው። ክብር ምስጋና ለእግዚአብሔር ብቻ ይሁን። እስኪ ክብር ለስም ይሁን በሉ። የልጁ መልክ ከተገለጠ በኋላ የሚያወራው በጣም ግሩም እኮ ነው። ለምነኝ አሕዛብን ለርስት የምድር ዳርቻ ለምን ለግዛት ምን አደርጋለሁ? ይህ ዓመት የምትቀበሉበት ዓመት ይሆን። ታምራታችሁ የምትቀበሉበት ዓመት ይሆን። ሀገር የምትቀበሉበት ዓመት ይሆን። የለመናችሁት ፈጥኖ ወደ እጃችሁ የሚገባበት ዓመት ይሆን። በኢየሱስ ስም ይሁንላችሁ። በኢየሱስ ስም ይሁንልሽ። በኢየሱስ ስም ይሁንላችሁ። በኢየሱስ ስም ይሁንልን። አሁን የምትጋሽ የምትጠይቅበት ምዕራፍ ውስጥ ገባ ነው። እግዚአብሔርን ሾመሃል። የልጁን መልክ አሁን ጠይቃል። አላባ ያናጋስ ሃሌሉያ ሼላ ባንታ ዲጋናጋስ ያመፃ ጉልበት ሽባ ይሆን። ከክርስቶስ ሕይወት የለየን ሽባ ይሆን። ልዩ ልዩ ልምምዶች ይሰበሩ፣ የፈረሰ ይሆን። እስኪ አንዴ ይፍረስ በሉ ባካችሁ። ክብር ለኢየሱስ ይሁን። እነዛ በማጉረምረም፣ እነዚህ በከንቱ ንግግር፣ እነኛው ደግሞ እግዚአብሔር ላይ አመፃን በማድረግ በምክራቸው ጠንቅ የተቀባው ላይ ሲነሱ፣ ዳዊት በቅድስና ከፍታው ላይ ክርስቶስን ሾመ፣ የልጁን መልክ ገለጠ። ክብር ለእግዚአብሔር ይሁን። እልልታ፣ ጭብጨባ፣ ምስጋና ለኢየሱስ ይሁን። ሁላችንም ቆመን እንጸልያለን። እግዚአብሔር የላከላችሁ ቃል ይሄ ነው።